10 ወር 11 ወር በፊት ቸርቹ እንደዚህ አልነበረ። መድረክ ወደዛ ይመስለኛል እና እዚህ አልነበረ። በአንድ ወቅት ላይ አንድ ቃል ነገርከኝ። እግሬን በጣም ያመኝ ነበር፣ ቀኝ እግሬ። እሱ እየዘመረ ሳይጸልይ፣ እጁን ጭኖ ሳይጸልይልኝ እየዘመረ በራሱ ጊዜ እግሬ ለቆ ሄደ። የ30 ደቂቃ መንገድ መሄድ አልችልም። 30 ደቂቃ መንገድ መራመድ አልችልም። ከዛ ጸሎት በኋላ ግን የ4 ሰዓት መንገድ ሄጄ ስራ እሰራለሁ። እግዚአብሔር ክብር ይውሰድ። ከዛ በመቀጠል አንድ የሆነ ነገር አልጸለየልኝም፣ ሶፍት አልሰጠኝም። ሶፍት ወሰድኩና እኔ ሳልወለድ በፊት የነበረ ማዕድን ነበር። ብዙ ጊዜ ያስለቅሰናል። እዛ አካባቢ፣ እኛ ያለንበት አካባቢ። ሶፍት ያስኩና ቃል ያወጣ ነበር። ለማንም በምስጢር እዚህ ቤት አብረን ለመጣ ነው ልጅ ነው የነገርኩት። አሁን ይሄን ነገር አስጸልዬ ይዤ እሄዳለሁ፣ ስሰራ እዛ ጥለዋለሁ፣ ማዕድኑ በራሱ ጊዜ ይወጣል ብዬ ሶፍቷን እሱ እየጸለየ ለሌሎቹ ነው የሚጸልየው። እኔ ግን ቀስ ብሎ ትባረካላችሁ ብሎ ሲል አሜን እንዳትወድቂብኝ እያልኩ እየከተትኩ፣ ትሰፋላችሁ ሲል አሜን እንዳትወድቂብኝ እያልኩ እየከተትኩ ሶፍቷን ይዤ ሄድኩ። እግዚአብሔር ምስክሬ ነው። ትላልቅ ሳይንቲስቶች ያጠኑት ከ40 ምናምን ዓመት በላይ የነበረ ማዕድን ከትላንትና እሮብ ጀምሮ መቆፈር ተጀምሯል። በእውነት ነው ብላችሁ Prophet እግዚአብሔር ይባርክ። አሁን ምንድን ነው በውስጥ ያለው? እኛ 800 ምናምን 850 or 900 ኪሎ ሜትር ነው ተጉዤ የምመጣ። ይሄ ሰውዬ እንዴት አድርጌ ይዤ ሂጄ ቦታውን ረግጦልኝ ይምጣ ነው በውስጥ ያለው መሻት። ትራንስፖርት በጣም problem ነው። ብዙ ያስከፍላል፣ ብዙ ዋጋ አለው። ቅድም ጠርቼዋለሁ የመጣሁበትን አካባቢ ቤንች ማጂ ይባላል ቀድሞ፣ አሁን ምዕራብ ኦሞ ነው የሚባለው፣ ማጂ ነው የሚባለው። ማጂ ብዙዎቻችሁ ያን አካባቢ የምታውቁት ሰው ይሞታል ምናምን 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 ነው። ብዙ ነገር የለውም፣ ግን አንድ ነገር አለው። ቅድም ተናግሬያለሁ። ኢየሱስ የሚባል አንድ ኃይል እዛ አለ። አሜን ነው ወይ? እግዚአብሔር ምስክሬ፣ ባለሁበት church የወጣቶች መሪ ነኝ። ህዳር ላይ ኮንፈረንስ አለ የምናዘጋጀው። ቢሳካልኝ መኪና የለኝም፣ ሞተር አለችን፣ መከራየት እንችላለን። ሞተር ደግሞ 30 ኪሎ ሜትር አንድ ሰዓት maximum ብትሄድ ነው። እሷን አልካትም። እንጸልያለን፣ እግዚአብሔር ታምር ይሰራና ትሄዳለን። ብቻ አንተ ሂደህ ረግጠህና የእኛን ከተማ የዛሬ አምስት ነው። እኛ ጋር ትንሽ ችግር ነው። ስለ ጸጋ አገልግሎት ምናምን ማውራት ችግር ነው። ተደብቄ ግን ስለ እሱ ነገር ነበር። ማን ጋር እታምም ያለ ቆይ ትንሽ ያለ ስጨርሳት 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 ጨርሻት ነው የመጣው። አሁን ደግሞ ስጠኝ አልልም፣ ግን በራሴ ያዘጋጀሁት ነገር አለ ራሴ ጋር። ለሌሎቹ ስትጸልይ እኔ ደብቄ ነው ይዣት እሄዳለሁ። አመቷን ሙሉ ቀስ ቀስ እያደረግኩ ቀስ ቀስ እያደረግኩ የመጨረሻዋ ልታልቅ የመጨረሻዋ መጀመሪያ የእኔ ባለቤት ነፍሰ ጡር ነበረች እና ሆስፒታል አካባቢ ትንሽ ችግር ነበረ። ልትወልድ ሁለት እናቶች በወሊድ ምክንያት ሞቱ። አብረዋት የገቡ አማን የሚባል አለ። ምናልባት ከዛ አካባቢ የመጣችሁ ሰዎች ወደ ሆስፒታል ይዘናት መሄድ አለብን ብለዋሉ። ቤተሰቦቹ ጋር ተመካከርን። ቆይ ብር ይዤ ልምጣ ብዬ አልኩና ትንሽዬ የቀረችኝን ሶፍት አመጣውና አስያዝኳት በእጇ። በሰላም ኦፕራሲዮን ሳትደረግ ቡና ጠጥታኝ ምሳ ብልታኝ አሁን የሆነ ነገር እየተሰማኝ ነው አለች። ምንድን ነው? ከተማ ደርሼ ልምጣ እባክሽ ዝም በይ። የቅድሟን ሶፍት ግን ግጥም አድርገሽ ያዣት እንዳትወድቅ ችግር አለባት። አሜን በሉኝ ባካችሁ።
እንዳትወድቅ ችግር አለባት አልኩ። እንዳትወድቅ ከተማ ደርሼ እመጣለሁ። እኔ ጊዜው ስለደረሰ አውቄ ነው። ልክ ሂጄ ስመጣ የኔ ታላቅ እህት ታላቅ ወንድሜ ምናምን ይዘዋት ሄዶ ወደ ሆስፒታል 20 ደቂቃ አልሞላ በሰላም ሴት ልጅ ተገላገለች። ጌታ ይባረክ። Prophet ተዘጋጅ፣ ይዘን እንሄዳለን። ይዤ እሄዳለሁ። በእውነት ይዤ እሄዳለሁ። ሐዋሳ 4 ዓመት ሙሉ ዙር ያለው ነቢያት የሚባሉ ቸርቾች እስራኤል ዳንሳ ሄጃለሁ። Prophet ሱራፌል ደምሴ ጋር ሄጃለሁ። ያላገኘሁት እዩን ብቻ ነው። እዚህ አካባቢ አልተገለገልኩም በእነሱ፣ ግን አንተ አገልግለህልኝ ሰላም በቤቴ ሞልቷል። ሃሌሉያ፣ ተባረክልን። አሁን የአይሮፕላን ማረፊያ ሚዛን ላይ እየተሰራ ነው። እግዚአብሔር ጸሎታችንን ሰምቶ maybe መስከረም እንደዛ እግዚአብሔር ከረዳ 80 ምናምን percent ደርሷል። እኔ ደግሞ አሁን እንደሄድኩ የሆነ ነገር አንተም አትሰጠኝም፣ ራሴ ያዘጋጀሁት ነገር አለ ከሀገር ቤት ይዤ የመጣሁት። አንተ ትጸልያለህ፣ ይዤ እሄዳለሁ። 80%ቱ በአንድ ወር ሳይሆን በ2 ቀን ያልቃል። ፕሮግራማችንን ሂደህ በአግባቡ አገልግለህን ከተማችንን ረግጠህ ትመጣለህ። ከማዕድኑም ተቋድሰህ ትመጣለህ።